ጽናትና ኪራ እየተጨቃጨቁ ነበረ። ከዛም ጽናት ለኪራ ለነገሩ ለምን አስፈልግሃለሁ ትለዋለች። ኪራም ማለት ይላታል። ጽናት ምንም ማለት አይደለም። ኪራም ይሄ ምክንያቱ ባልታወቀ ነገር የምትገነፊው ነዋ ይላታል። ከዛም ጽናት እሺ ይቅርታ፣ አሁን ምን ልታዘዝ ትለዋለች። ምሳ ቅርቤ ልልሽ ነው የመጣሁት ይላታል። ጽናትስ ምን ትሁን አንተ ባታስብልኝ እኔ እንደ አይን ብሌን የሚሳሳልኝ አባት አለኝ ትለዋለች። ከዛም እንደዛ ይባባሉና ጽናትና ኪራ ይለያያሉ። ኪራም ተነስቶ ወደ class ውስጥ ይሄዳል። Class ኡ ገብቶ ሶሲ ነበረች። ከዛም በኋላ ሶሲ ቆይ አንድ ስህተት ስለሰራሁ ነው ይሄ ሁሉ ትለዋለች ለኪራ። ኪራ ሶሲ ምን ማለትሽ ነው እንዴ? ቆይ ምን ማድረግ ነበረብኝ? በአንቺ ምክንያት ከስንት ሰው ጋር እየተባላሁ እንዳለ እዚህ ቤት አይታይሽም? ይላታል። ሶሲ ለምንድን ነው የሚጸጽተኝ? ቆይ ብቻዬን ነው እንዴ የተሳሳትኩት? ብላ ትመልስለታለች። ከዛም ኪራን ገደፍ ብላ ልጃችን አድጎ daddy እያለ ሲጠራ አስበው እያለች እያወራችው እያለ ቤቲ ትደርስባችኋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አብራችሁ ቆዩ። እንግዲህ እንደተለመደው ጽናት ድራማ በተከታታይ እየተለቀቀልን ነው። በጣም ደስ ይላል። ሁላችንም በጉጉት የምንጠብቀው ድራማ ስለሆነ ቀን በቀን መለቀቁ ደግሞ እጅግ በጣም ነው ደስ የሚለው። እንግዲህ ሶሲና ኪራ class ውስጥ ቁጭ ብለው ሶሲ ስለ ልጃቸው እያወራችለት ነበረ ለኪራ። አስበው እስኪ daddy እያለ ሲጠራ አስበው እስኪ እያለች እያወራችው ሳለ ቤቲ መጣችባቸው። ቤቲም ደንግጣ ኪራ ብላ ተመልሳ ትወጣለች። ኪራም ቤቲ እያለ ይከተላታል። ይኸውልሽ እያለ ተከትሏት ወደ ውጭ ይወጣል። ኪራም እኔ ምንም ልልሽ አይደለም ቢያንስ መሰበርሽን አታሳይኝ ይላታል። ቤታ ዛሬ ነው የኔ መሰበር የታየህ ወይንስ እጅህን ሆዷ ላይ ማድረግህ ቅሬታ የፈጠረብኝ ነው የመሰለ ትለዋለች። ኪራም በጣም በተጨነቀ አንደበቱ ቤታ እያለ ሲጠራት ጽናት ከውጭ በሩን ከፍታ ገባች። ከዛም ኪራ ለጽናት አንቺ ደግሞ የት ነበርሽ ብሎ ይጠይቃታል። ጽናት የትም እዚሁ ሱቅ ካርድ ልገዛ ወጥቼ ነበር ትለዋለች። ቤቲ ቀጠል ብላ ለጽናት ባሌ እንደሆነ አንቺን መርጧል አይደል ትላታለች። ጽናት ማለት አልገባኝም ቤቲ ብላ ትመልስላታለች። አንቺ እኮ እንደዚሁ የምትወደጅ ሴት ነሽ። ለመወደድ የሌላን ሰው ገጸ ባህሪ መላበስ አይጠበቅብሽም ትላታለች ጽናት። ከዛም ቤቲ ጽናት በቃሽ፣ አፍሽን ዝጊ፣ ለዚች ለአንዲት ሰራተኛ ብለህ እኮ ያንን ኮተታም አባቷን እንዳይከፋው ስትል እንደ ጦር የምትፈራውን ቀለበት ልታደርግልኝ ነበር አይደል ትለዋለች ጽናት። ቤታ ስለ አባቴ መጥፎ ነገር አትናገሪ እሺ፣ ስለ ስድቡም ቢሆን እኔ በቃሻለሁ ትላታለች። ከዛም ቤቲ ስድብ መስሎሽ ነው ኪራን ከእኔ ቀምታችሁማ መቼም ቢሆን ከኔ ጋር በሰላም መኖር አትችሉም እሺ ትላታለች። በተለይ አንቺ ትልና ፍጥጥ ብላ ወደ ራሷ ትጠጋታለች። የክፋት ጥግን በደንብ አሳይተሽኛል ትላታለች ቤቲ ለጽናት። ጽናትን ገፍትራት ወጣች። ከዛም ጽናት ወደ ቤት ስትገባና ወደ ኪራ class በመሄድ ሶሲ አልጋው ላይ ቆማለች። አቤት ጠራሽኝ ትላታለች ጽናት ለሶሲ። ሶሲም አዎ ጠርቼሻለሁ፣ አሁንማ ተለሳለሽ፣ ወንድ ከሆንሽ አሁን አታወሪም ትላታለች ሶሲ ለጽናት። ኪራ የለም ትላታለች ጽናት። እኔ ብዙ ስራ አለብኝ፣ ቁም ነገር ለማውራት ራሱ ትርፍ ጊዜን ነው የምጠቀመው ስትላት ሶሲ ቁጭ ትልና ቆይ ኪራን ምን ብለሽው ነው እንደዛ ያዙኝ ልቀቁኝ ሲል የነበረው ትልና ትጠይቃታለች ሶሲ ለጽናት። ጽናት እኔ ምን ልለው እችላለሁ?
ሶሲ ኪራን በደንብ አውቀዋለሁ፣ አንቺ የሆነ ነገር ካላልሽው እንደዛ አፉን ሞልቶ እኔ ሊናገረኝ አይችልም እያለች ትላታለች። እንግዲህ ይህንን የምትለው ጽናት ስለ ሶሲ እርግዝና ሁሉንም ነገር ስላወቀች ይህንን ሚስጥር ደግሞ ለኪራ ነግረዋለች ብላ ይመስለኛል። ከዛም ጽናት ምን ትላታለች? ያወቅኩትን ነገር የነገርኩት መስሎች ነው እርግዝናሽ እንደሆነ እኔ አትራሳው እንዴት ተነሳሽበትን አይቼዋለሁ። ስለዚህ እርግዝናሽ ላይ የሚለው 2 ወር ነው። ከኪራ ጋር ደግሞ እንትን ካላችሁ 1 ወር ነው ትልና ትመልስላታለች። አንቺ ይሄንን እንዴት አወቅሽ ብላ ስትላት ሶሲ ጽናትም ሁሉንም ነገር አውቃለሁ ከጓደኞች ጋር የምታወሪውንም ሁሉንም ነገር አውቄያለሁ እያለ ትላታለች። እንግዲህ ሶሲ ከዛ በኋላ አውርተው ሲጨርሱ ትወጣላታለች። ስትወጣላት ጓደኛዋ ጋር ተደውልና እባክሽን ጽናት ሁሉንም ነገር አውቃብኛለች፣ ሁሉንም ነገር ደርሳበታለች እያለች እያወራቻት ትገኛለች ማለት ነው። እውነት ለመናገር የኪራ ነገር ግራ ያጋባችሁ ማናችሁ? እኔ በጣም ነው ግራ ያጋባኝ የእውነት። ምክንያቱም አንዴ ሶሲ ታፈቅረዋለች አረገዝኩ ትላለች፣ አንዴ ጽናት፣ አንዴ ቤቲ። ቤቲም እንግዲህ ያው እየተንጨረጨረች ነው። ምንም አይነት ነገር አዲስ ነገር የተፈጠረ ነገር የለም። ብቻ እንግዲህ የዚህ ድራማ መጨረሻ ምን ይሆን የሚለውን ወደፊት አብረን የምናየው ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርጋችሁ እስከምንገናኝ ድረስ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። እኔም የመዳም ቅመም ነኝ፣ እህታችሁ ነኝ። ስለዚህ የመዳም ቅመሞች ደግሞ እርስ በርሳችን እየተደጋገፍን አብረን ማደግ አለብን ነው የምለው። እናንተም ከች ስትሉ እኔም ከች እላለሁኝ። ምክንያቱም አሁን ጊዜው እከክልኝ ልከክልሽ ስለሆነ ከክልኝ ልከክልሽ ስለሆነ አንዱ ካልመጣ ማንም አይመጣም። ካልሄዳችሁ አይኬድላችሁም፣ ካልመጣችሁ አይመጣላችሁም። እንግዲህ እንደዛ ሆኗል። ለማንኛውም ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ በዛው ልሰናበታችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ኪራ የማን ቢሆን ደስ ይላችኋል? የጽናት፣ የሶሲ፣ የቤቲ እስኪ ከማን ጋር ቢሆን ያምራል የሚለውንም ደግሞ የእናንተም ሀሳብ አስተያየት ስለሚያስፈልግ ጻፍ ጻፍ አድርጉ። ሀሳብ አስተያየት እንቀበላለን እላችኋለሁ ቤተሰብ። ለማንኛውም በዚሁ ልሰናበታችሁ። ወዳችኋለሁ፣ አከብራችኋለሁ። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ብላለች ሀቢባ። ስለዚህ bye bye።